Surprise አለኝ።
Surprise?
እሰይ እንኳን ደስ አለሽ ሀይሚዬ የኛ ጨረቃ። እና ደግሞ እኔን አመስግነሽኛል። ይሄንን እንዲስተካከልልኝ እየተባበርሽኝ እህቴ ብለሽ እንግዲህ እኔን አመስግነሽኛል። ከልብ እኔም አመሰግንሻለሁኝ። አይጠበቅብኝም፣ ለአንቺ ስለሚገባሽ ነው ይሄንን ያደረግኩት። ባለፈውም ነግሬያቸው ነበር ቪዲዮዬን ለሚመለከቱ የሚያስተካክልላት ሰው ፓስፖርት ምናምን እንትን የሚልላትን ሰው እስኪ አናግሬያለሁ ምናምን ብያቸው አልነበረ? እኔ ነኝ ስላመሰገሽኝ live ላይ ከልብ አመሰግናለሁኝ። ግን አይገባም። ከዚህ በላይ ሌላም ነገር ቢገጥምሽ ሀይሚዬ አንቺን ከመርዳት ወደኋላ አልልም። ተመልካቾች ደግሞ እንደነገርኳችሁ ፓስፖርት ምናምን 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 እንደምታወጣ ነግሬያችኋለሁ አይደለ? Process እንደጀመረች ዛሬ እንደሚመጣላት ሁሉ እየነገርኳችሁ ነበር አለ። ስለዚህ እኔ ያው ከእሷ ጋራ ወይም ደግሞ ከእሷ አጠገብ ካሉ ሰዎች ጋር ስለመቀራረብ ነው እና እኔም ደግሞ የአንቺን ፓስፖርት እንዲስተካከልልሽ የነገርኩት ሰው በእኔ በኩል መጥቶ የአንቺን ፓስፖርት ስላስተካከለልሽ ያንን ሰው ደግሞ እኔ ላመሰግነው እፈልጋለሁኝ። ይሄንን ጉዳይ እንዲያልቅልኝ ለተባበርሽኝ እህቴ ላልሽኝ ደግሞ እውነት ይሄ ራሱ ምስጋና አይገባኝም። ለአንቺ ከዚህ በላይ ምንም ነገር ቢገጥምሽ ማንኛውም ሰዓት ላይ ሀይሚዬ እኔ ከአንቺ ጎን ነኝ፣ ከአንቺ ጎን ነኝ። ምንም ነገር ቢገጥምሽ አሁን እንደ ልብሽ በፓስፖርትሽ ዱባይ ብትፈልጊ የፈለግሽበት ሄደሽ መዝናናት ትችያለሽ። ስፖንሰር ደግሞ እኛ አለንልሽ፣ እኛ አለንልሽ። ምንም ነገር እንዳትጨነቂ። ምንም ነገር ቢመጣ ምንም ነገር ቢገጥምሽ ለእኛ ነው መንገር ያለብሽ። ለእኔ ንገሪኝ፣ ምንም ችግር የለውም። ሁሉ ነገር ማስተካከል ይቻላል ማለት ነው። ስለዚህ guys ያመሰገነችኝ እኔን ነው። እኔ ግን እንድታመሰግነኝም አልፈልግም። ምክንያቱም ማድረግ ስላለብኝ ነው፣ ስለምወዳት። ለምትወዱት ሰው ታደርጉ የለ ለዛ ሰው እንዲተባበራት ሸገር ላይ አገናኘኋት ማለት ነው። ጉዳዩን ቶሎ የሚጨርስላት ሰው ማለት ነው ውዶችዬ። እና ስለተስተካከለላት ደስ ብሎኛል። ከዚህ በኋላ ሀይሚና ቡራን ተለያይተው የትም አይሄዱ ማለት ነው። ምክንያቱም በባለፈው ፓስፖርት ስላልነበራት ነው። By the way እኔ እውነታውን ስነግራችሁ ፓስፖርት ከመጀመሪያው ነበራት። ግን ፓስፖርቱ ምን ሆኖ ነው ምናምን ብላችሁ፣ የመጀመሪያ ፓስፖርቷ ምን ሆኖ ነው ብላችሁ ለምትጠይቁኝ መናገር በቃ ይበቃል። ማለት እኔ ይህን ነገር በተናገርኩ ቁጥር ሌላ ነገር ሊመጣ ስለሚችል እሱን ልለፈው። አሁን ግን አዲሱን ፓስፖርት ወጥቶላታል ማለት ነው። እውነት ለመናገር በጣም ነው ደስ ያለኝ። ሁላችሁም ደግሞ እንደምትደሰቱ ተስፋ አደርጋለሁ። ለዚህ ቤት ደግሞ አዲስ የሆናችሁ ለምንድን ነው like like አርጉ፣ like አርጉ፣ ቪዲዮ ሙሉ እዩ። ሙሉ ካላያችሁ፣ like ካላረጋችሁ፣ አስተያየታችሁን comment ላይ ካልጻፋችሁ ምኑን ተጋገዝን guys፣ ምኑን ተባበርን? እና በጣም ደስ ብሎኛል። እሷም ደስ ብሏታል። ከዚህ በኋላ እንደፈለጉ ነው የሚዝናኑት። የትም ቦታ ፓስፖርት በጣም ወሳኝ ነው guys። በአሁኑ ሰዓት የትኛውን ቦታ ላይ እንኳን ብትሄዱ የቀበሌ እንኳን መታወቂያ ባይኖራችሁ ፓስፖርት ካላችሁ በጣም ቀላል ነው ማለት ነው። ፓስፖርታችሁ ያው የዜግነታችን መለያ ስለሆነ ግዴታ የትኛውም እንቅስቃሴ ስናደርግ አስፈላጊ ነው ማለት ነው። እንዲሁም አንዳንዶች አላችሁ ዝም ብላችሁ ሀይሚ እንደዚህ ወጥቶ እንደዚህ ወርዶ እንደዚህ ገብቶ የምትሉ አላችሁ። ምንም በቃ ምንም ነገር የተፈጠረ ነገር የለም። ሀይሚ ሰላም ናት፣ ደህና ናት። ትላንትና እንደነገርኳችሁ በቃ አልተመቻትም። በቃ ማብራትም አልነበረም ሲጀምር አልተመቻትም ነበረ፣ አልለቀቀችም። ዛሬ ደግሞ መታለች። ስለዚህ ምንም መጨናነቅ የለባችሁም። ትላንትም በነገርኳችሁ መሰረት ፓስፖርት ልታወጣ እንደሄደች ነግሬያችኋለሁ። ፓስፖርቷን ይዛ መታለች በሰላም ማለት ነው። ቪዲዮዋን አይታችኋል። ሁላችሁም ተረጋጉ። ማንኛውም ሰዓት ላይ አትደናገጡ፣ አትደናገጡ። አንዳንድ ደግሞ አላችሁ ቲክቶክ ላይ የእሷን ፎቶ እየለጠፋችሁ ያልሆነ ነገር እያደረጋችሁ የምትሳደቡ፣ ሀይሚን የምትሰድቧት አላችሁ፣ ቡርኬን የምትደግፉ አላችሁ። ለምንድን ነው ቡርኬና ሀይሚን መለያየት የምትፈልጉ ልጆች አላችሁ? ምክንያታችሁ ምን እንደሆነ ባላቅም ሁለቱ እንዲለያዩ፣ ሁለቱ ሲጣሉ ወይ ስትጠፋ ሀይሚ ደስ የሚላችሁ አላችሁ። ለምንድን ነው ግን? ምን ሆናችሁ ነው ግን? እኔ እኮ ሰው እውነት ምን አይነት ጊዜ ላይ ነው ግን የደረስነው guys? በጣም የሚገርም ነገር። ሰው እንዴት ለሰው ማሰብ ያቅታል ይተዋል? ሰው እንዴት ስለ ሰው መጨነቅ ይተዋል? ብቻ የሰው ደስታ ሊያስደስተን ይገባል። ለማንኛውም እንኳን ፓስፖርት ቶሎ አይወጣም፣ ያው በሰው ነው ይወጣልሽ። እኔም ልጅቷ እንድተባበረኝ ያደረግኳት ልጅ፣ ለአንቺ ፓስፖርት ቶሎ እንድታዘጋጅልሽ ምናምን ያደረግኳት ልጅ ከልብ ነው እኔም የማመሰግንሽ ሀይሚ። አንቺም በቃ ደስታሽ ደስታችን ነው ከማንም በላይ ማለት ነው። ሁላችሁም ደስ ልትሰኙ ይገባል። አንዳንዶች አላችሁ እንዳልኳችሁ፣ እናንተ ደግሞ ፈጣሪ ልቦና ይስጣችሁ። እነሱ መቼም አይጣሉን። ከዚህ በኋላ ፍቅር በፍቅር ናቸው። አንድ ላይ ዱባይ ይሄዳሉ፣ ይዝናናሉ። በቃ ሁሉ ነገሮች ይስተካከላሉ። ግን ሀይሚ ግን ልጅ ልጅ ብላለች።
በቃ ሆድ ያበጠ ልጆቹ ምናምን ማለት ማርገዝ ፈልጋለች መሰለኝ guys። ግን ቆይ ትንሽ ቆይ ሀይሚዬ፣ በእናትሽ ተይ እንጂ ትንሽ ብትቆይ አይሻልም? አሁን እንዴት ያምርሻል ማርገዝ። ቆይ ትንሽ ተረጋጊ። እና ቡራ ደግሞ አንድ ቀን ተንበርክከህ ቀለበቷን ገጭ አድርገህ surprise እንደምታረጋት ተስፋ እናደርጋለን። ምክንያቱም ሀይሚ አሁን ልጅ ልጅ የምትለው guys ብሩክ የሆነ ቃል እንዲገባላት ትፈልጋለች። እኔ እኮ አፈቅርሻለሁ፣ እወድሻለሁ፣ የኔ ብቻ እንድትሆኝ እፈልጋለሁ የሚለውን ነገር ከአንደበቱ እንዲወጣ ትፈልጋለች። ለዛ ነው በቃ ሁሌ ካያችኋት በቃ በስስት እኮ ነው የምታየው ቡርኬን፣ በጣም እየሳሳች በሙሉ አይኗ እንኳን አይተው አታውቅም። እና የቡርኬና የሀይሚ ፍቅር ያድለን ሁላችንም በያለንበት እላለሁ። ልክ እንደነሱ በቃ ፍቅር በፍቅር እንድንሆን ነው ምኞቴ። ሁላችሁም like፣ share፣ subscribe ማድረጋችሁን እንዳትረሱ፣ አበረታቱኝ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡ። ማንኛውም ደስ ያላችሁን ሀሳብ አስተያየት፣ ትክክል ያልሆንኩት ነገር ካለ አይ ሀኒ እንደዚህ ካላችሁኝ እኔ ከጥፋቴ ማልመለስበት ምንም ችግር የለም። እኔ ሰው ነኝ፣ ሰው ይሳሳታል። ስህተት ካለብኝ ከስህተት ይመለሳለሁ እና ሀይሚን ግን እኔ ማመስገን አይገባሽም ሀይሚዬ፣ ስለሚገባሽ ነው ያንን ያደረግኩልሽ። በቃ ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ እላለሁ። ሰላም እደሩልኝ። Bye bye።